የዛሬው ደግሞ ይለያል። ይለያል ያልኩበት ነገር ደግሞ በምክንያት ነው። ምናልባት እናንተ ብዙ ጓደኞች ሊኖራችሁ ይችላሉ። የዛሬው ትንሽ ለየት ያለውም ለዛ ነው። በጓደኛዬ የተነሳ ትዳሬን አጥቻለሁ በማለት እህታችን ታጫውተናለች። እንዴት ይሄ ሊሆን ይችላል? ጓደኛዋ ምናልባት ባሏን ወዳባት ነው አይደለም፣ ወይም ደግሞ ትዳርሽን ፍቺ ብላትም አይደለም። ነገር ግን ጓደኛዋ ትዳሯን ስለፈታች ብቻ እሷም ይሄንን መንገድ እየተከተለች ትዳሯን እንድታጣ ሆናለች። መጨረሻ ላይም ብዙ እህቶች ይማሩበታል በማለትም ለኛ ታሪኳን አካፍላናለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ደግሞ ያቀረብኩላችሁ ትምህርት ጓደኞቻችሁ በዙሪያችሁ ያሉት ሰዎች እናንተ ላይ ተጽዕኖ ሊፈጥሩባችሁ የሚችለውን ነገር ነው። የሚገርማችሁ ነገር ይህን ታሪክ ከሰማሁ በኋላ አንድ ደግሞ ቲክቶክ ላይ ሲዘዋወር የሰማሁትም ነገር አለ። እስኪ አዳምጡት።
የሚስት best ጓደኛ ትዳሯን የፈታች ከሆነች አደጋ ውስጥ ነህ። አንተም ትዳርህን ልታጣ ትችላለህ።
ይህ ነገር ብዙም ተጽዕኖ ይፈጥራል ብዬ አላሰብኩም ነበር። ነገር ግን ይህን ታሪክ ከሰማሁ በኋላ በጣም ተጽዕኖ እንደሚፈጥርና ልንነጋገርበት እንደሚገባም ነው ያሰብኩበት። በጎናችን ያሉ ወይም በዙሪያችን ያሉ ሰዎች በእኛ ላይ ተጽዕኖ ምን ያክል እየፈጠሩብን እንደሆነና ሊፈጥሩብን እንደሚችሉ የሚያሳይ የሆነ ንግግር ነው የምነግራችሁ። እህታችን ስትጀምር ታሪኳን በጣም የምወደውና የማከብረው የሆነ ባል አለኝ፣ እንዲሁም በጣም የምወደው ቤት አለኝ፣ ለቤቴም በጣም የምጓጓ ነኝ። እንዲሁም ሁልጊዜ መፍትሄ የሚባለውን ነገር ሳስብ እሱና እኔ መለያየታችንን እንደ መፍትሄ አላስብም ነበር። ነገር ግን በጣም ቅርብ የሆነች ጓደኛዬ፣ በእስልምና የምንተዋወቅ የሆነና ለኔ ምንም ነገር ክፉ ማታስብ የሆነች ጓደኛዬ ከባሏ ስትፋታ ትዳሯን ስታጣ በማየቴ የተነሳ ከዛ በኋላ አስተሳሰቤ እየተቀየረ መጥቷል ትላለች። ምክንያቱም እሷን ስመለከታት ከተፋታች በኋላም ምርጥ የሆነ ህይወትን እየኖረች እንደሆነ፣ እንዲሁም ብዙም እንደማይጨንቃትና ያለችበት ህይወት የሚያስደስታት እንደሆነ የሚያሳይ የሆነ ምልክት ስመለከትባት በቃ መፋታትም እንደ መፍትሄ ይቆጠራል ማለት ነው የሚለው ሐሳብ አእምሮዬ ላይ መጣ በማለት ትናገራለች። ታዲያ ባሌ ጋር በምንጣላና በምንጨቃጨቅ ሰዓት አንዳንዴ አለመግባባት ሲፈጠር ቁጭ ብለን ከመነጋገር ይልቅ መለያየትን እንደ አማራጭ መውሰድ ጀመርኩ ከዛ በኋላ ትለናለች። ይህ ሐሳብም የመጣው ከጓደኛዬ ጋር ያለኝ ቀረቤታ እንጂ ጓደኛዬ በፍጹም መክራኝም አታውቅም። እንዲሁም ልትመክረኝ ካሰበች እንኳን ትዳርሽን ጠበቅ አድርጊ በማለት ነው የምትመክረኝ። ከዛ ውጭ ግን ክፋትን ነገር አስባም መክራኝም አታውቅም። ነገር ግን እሷ ከትዳር ውጭ ሁና እየኖረች ያለችውን ሁኔታ እየተመለከትኩ ስለሆነ እኔም ያንን መንገድ ለመከተል በጣም ነው የምፈልገው። ስለዚህ ትዳሬን በዚህ ምክንያትም ላጣ ችያለሁ በማለት ትናገራለች። በሰዎች መካከል አብረው እየኖሩ ባሉበት ሰዓት መጣላት አይቀርም። መጣላት ይኖራል፣ መጨቃጨቅ ይኖራል፣ አለመግባባቶች ይፈጠራሉ። በመሃል የሆኑ እንዳያግባቡ የሚያደርጉ ነገሮች ይፈጠራሉ። ምክንያቱም አብረው ያደጉ አይደሉም። አብረው ተወልደው ያደጉ ቢሆን ኖሮ፣ አብረው የኖሩና እዛ አካባቢ ያለውን ነገር የተላመዱ ቢሆኑ ኖሮ ባልና ሚስቶች የመጣላት እድላቸው ዝቅተኛ ሊሆን ይችላል። ነገር ግን እሷ ከሌላ ቦታ እሱ ከሌላ ቦታ ስለተገናኙ መግባባት የሚባለው ያስፈልጋል። በመካከላቸው መናበብ ያስፈልጋል። ለመናበብ ደግሞ በመካከላቸው ላይ አንዳንዴ ጸብ ሊኖር ይችላል ማለት ነው። ይህ ነገር ሲፈጠር ደግሞ የመጀመሪያው መፍትሄ ሊሆን የሚገባው ቁጭ ብለው በመነጋገር ነበር። ነገር ግን ይቺ እህታችን ያደረገችው ነገር ምንድነው? ጓደኛዋን ስትመለከታትና ጓደኛዋ ነፃነቷ በጣም አስደስቷት ስለነበረ፣ ውስጧም እየፈለገውና እየተገፋፋችበት ስለነበረ ከባሏ ጋር እንድትለያይ አድርጓታል ማለት ነው። ታዲያ ከባሌ ጋር ስለያይ እኔው ራሴ ነበርኩኝ እንለያይ ብዬ ሐሳብ የሰጠሁት። ይሄንን ሐሳብም እንደ ቀልድ ስላሰበው ዝም ብሎኝ ነበረ። ብዙ ጊዜም ዝም እያለ ያልፈኛል እንለያይ የሚል ሐሳብ ሳመጣል። ነገር ግን እሱ ሰው እንደመሆኑ መጠንና እንዲሁም የማትወደኝ ሴት ጋር ነው እየኖርኩ ብሎ ከማሰቡ አንጻር ይሄንን ሐሳብ ተቀብሎት መጨረሻ ላይ ኒካህ አወረደልኝ። ከዚህ በኋላ ግን እኔና አንቺ አንገናኝም ብሎ ሙሉ ለሙሉ አሰናበተኝ። ከዛ በኋላ ግን እያሰብኩት እየመጣው ባለሁበት ሰዓት ያኔ የወሰንኩት ውሳኔ በጣም ከባድና ብዙ ጸጸቶችን እንደሚያመጣብኝ ያወቅኩት አሁን ነው ትላለች። አሁን ላይ የምወደው የሆነ ባሌ ትቶኛል፣ አይፈልገኝም፣ ሌላ ትዳር ይዟል፣ ህይወትን መስርቷል። ስለዚህ አሁን ላይ ያለሁበት ሁኔታ በጣም አስቸጋሪ ነው። ያኔ ብጣላና እሱ ጋር ብለያይ እንደዚህ እዚህ ቦታ ደርሳለሁ ብዬ አላሰብኩም ነበር። ነገር ግን አሁን የደረስኩበት ነገር ብዙ እህቶችን ሊመክራቸው የሚችል ስለሆነ እባካችሁ ጓደኞቻችሁ የሚያደርጉት ነገር ሁሉ አያስቀናችሁ። ትክክለኛው ነገር ቁርአንና ሐዲሱ ነው። ትክክለኛው ነገር አባቶቻችን የሚመክሩን ምክር ነው። ትክክለኛው ነገር ይህን ህይወት ያሳለፉ የሆኑ ሰዎች የሚመክሩን ምክር እንጂ እኛ የምንፈልጋቸው ነገሮች ሁሉ ትክክለኛ ላይሆኑ ይችላሉና እባካችሁ ተጠንቀቁ በማለት ትናገራለች። እንግዲህ እህቶች፣ ወንድሞች፣ ልንጠነቀቅ የሚገባን ነገር እዚህ ምድር ላይ ብዙ ፋሽኖችን መከተል እንችላለን፣ ብዙ ነገሮችን ማድረግ እንችላለን። መቻላችን ብቻ እንድናደርግ ግን ሊገፋፋን አይገባም። ማድረግ አለብን የለብንም በሚለው ዙሪያ ላይ አቅል ያላቸው ሰዎችና በጣም በዚህ ጉዳይ ላይ እኽቲባር ልምድ ያላቸው ሰዎች እንዲያማክሩን ብንፈቅድላቸው የተሻለ ነው። ትዳር በቀላሉ አይበተንም። ነገር ግን መጨረሻ ላይ ምንም አማራጭ ከሌለና የመጨረሻ አማራጭ ከሆነ መለያየት እንደ መፍትሄ ሊሆን ይችላል። ለዚህም ረሱል ሰለላሁ ዐለይሂ ወሰለም አላህ ዘንድ እኮ የተጠላ የሆነ ነገር ግን ሐላል የተደረገ የሆነ ነገር አጠላቅ በማለት ተናግረዋል። ጠላቅ ፍቺ ነው በማለት ተናግረዋል። ስለዚህ አላህ ዘንድ የተጠላ ከሆነ መጀመሪያ አላህ ዘንድ የተጠላ መሆኑን በማወቅ ሹራ ማድረግና መግባባት ያስፈልጋል። ብዙ challenge ኦችን ካለፍን በኋላ ነው መጨረሻ ላይ የፍቺን አማራጭ ማምጣት ያለብን። በትንሹም በትልቁም በተጨቃጨቅንና በተጣላን ቁጥር ፍቺን እንደ መፍትሄ አድርገን የምናስብ ከሆነ ቤታችን ለመፍረስ በጣም እየቀረበ ስለሆነ ይህን ነገር ልንተው ይገባናል ማለት ነው። ብዙዎች እንደዚህ አይነት ሀሳብ ያላቸው ወንድሞች እህቶች ይኖራሉና share ማድረግን እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።